ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በምሳሌ ድራማ በክፍል 33 መተናል ማለት ነው። በባለፈው ክፍል እንግዲህ እንዳየነውና እንደተመለከትነው መጨረሻ ላይ ሞገስና ሉላ እንግዲህ ተገናኝተው ተፋጠዋል። የሚያየውን ነገር ማመን አቅቶታል ማለት ነው ሞገስ። እናም እንግዲህ ለምን መጣሽ፣ ትተሽኝ ሄደሽ ለምን መጣሽ በማለት እንግዲህ ገድለሽኝ ሄደሽ ሲላትም ነበረ ማለት ነው። እሷም እንግዲህ አንተ እንድትኖር ነው ገድዬክ ሳይሆን እንድትኖር ነው ያደረግኩክ እያለችም እሷም እንግዲህ መናገር ጀመረች ማለት ነው። አታቅፈኝም እንዴ ሰላም አትለኝም እንዴ ብትለውም ሞገስ እያየ ያለውን ነገር ማመን አቅቶት እንግዲህ ከአቅሙ በላይ ሆኖም ተመልክተናል ማለት ነው። እናም እንግዲህ እንዳትከተይኝ እያላትም ነበረ ከቤት ከክላስም ሆነ ከቤት ወጥቶ የሄደው ማለት ነው። እሷም ስቅስቅ ብላ ማልቀስ ጀመረች። እንግዲህ ምሳሌም እንግዲህ ይህ ሁሉ የሚካሄደው ምሳሌ class ነበረ። ምሳሌም እንግዲህ አይዞሽ አታልቅሺ በማለት በተለይ ደግሞ ምሳሌ እንግዲህ የእናትሽ ጓደኛ ነኝ ስላለቻት እጅጉን በጣም ደስ ተሰኝታ እንግዲህ እናቷን ያገኘች ያክልም ተሰምቷታል። በሉላ እቅፍም ስር ነበረች እንግዲህ። እናም እንግዲህ ሉላም ቁርጥ እናቷን መሳይ እያለች ያው ስታወራም ነበረ። እናም እናቷን ያው በደንብ አርጋ ስለምታውቃት በፊት ማለት ነው። ብሩክና ሉላ እንግዲህ አንድ ላይ ቁጭ ብለው እያወሩ ነበረ። ምክንያቱም ተስፋ የሚያስቆርጥ ነገሮች ነው እያወራችሁ ያለችው። እናም እንግዲህ ከዚህ በኋላ እውነቱን ማወቅ አለበት ብዬ ላወራውን የመጣሁት ምንም እንኳን እኔ ሞት ናፍቆኛል እያለችም እንግዲህ ስታወራ ምሳሌን ተነሽና ቅድስቴ ጋር ሂጂ ብሎም እንግዲህ ብሩኬ ልጁን ሲለምናት ነበር። ምክንያቱም ሞት የሚባለውን ነገር አእምሮዋ ላይ እንግዲህ በዛች በክፉ ሴት እንግዲህ በማህሌት አእምሮዋ ላይ እንግዲህ save አድርገዋለችና እንደዛ አይነት ነገር ሲመጣ ወሬው ሲጀመር ምሳሌን እንግዲህ ከነሱ ጋር ማስነሳት ነበርና ወደ ቅድስት ጋር እንድትሄድ እንግዲህ ተደርጓል ማለት ነው። ለምንድን ነው ያልወለድሽው ብሎም ሲጠይቃት እንግዲህ ብሩክ እኔ እኮ ተገድጄ እንጂ ወድጄ አይደለም እየኖርኩ ያለሁት በማለትም እኔ ሀዘንተኛ ነኝ ስትልም እንግዲህ ለሞገስም ነግራው ነበር፣ ለብሩክም ደግማ ነገረችው ማለት ነው። ምክንያቱም ዝናው አስገድዷት እንጂ ወዳ ፈቅዳ አይደለም የምትኖረው። አይደለም ልጅ ለመውለድ ይቅርና እኔ መች ደስተኛ የኔ ህይወት የምኖረው ህይወት መቼ ኑሮ ነውና በማለትም እንግዲህ እጅጉን በጣም በሚያሳዝን አንደበቷ ተናግራም ተመልክተናትም አድምጠናታል ማለት ነው። ብሩክም እንግዲህ እጅጉን በጣም በሚያሳዝን ሁኔታ በሆነው ነገር እንግዲህ አዝኗል። እናም እንግዲህ ሞት የሚባለውን ነገር እርሺው ብሏታል ማለት ነው። አሁን ሞገስ እስኪረጋጋ ድረስ ነው በማለትም እንግዲህ ተስፋ የሚባለውን ነገር ሰጥቷታል ማለት ነው። እሷ ግን ተስፋዋን አሟጣ እንግዲህ ሞገስን እኔ ከመሞቴ በፊት ማግኘት አለብኝ ብላ ነው ያገኘችው ማለት ነው። በሌላ በኩል እንግዲህ ማህሌትና ኤፍራታ ያው ክፉ ስራቸውን እንግዲህ እያሰቡም እንግዲህ ተመልክተናቸዋል። በቃ እንደዚህ እጄን አነባብሬ መቀመጥም አይለብኝም ብሩክ መታሰር አለበት ብላ እንግዲህ የእስር ቤት ድግስ ደግሳለታለች ማለት ነው። ግን እንዴትና በምን በቃ ፋይሉን በሙሉ እኮ ሞገስ ደልቶታል እያለችም እንግዲህ ስታወራ ነበር ለኤፍራታ። ኤፍራታ እንግዲህ አንዱ አልሳካ ሲል ሌላ መላ ትፈጥራለች እና የተንኮል መላ። እናም እንግዲህ ከስልክ ላይ የተደለቱ ነገሮችን በሙሉ የሚመልሱ ሰዎች አሉ ወደ መገናኛ ምናምን በማለትም ትነግራታለች፣ ትጠቁማታለች። ታዲያ የምን መቀመጥ ነው ነይ ይዘሽኝ ሂጂ እንጂ እያለችም እንግዲህ ማህሌትም ኤፍራታ የምትላትን ነገር ሁሉ ያው በሷ እየተመራች ትገኛለች ማለት ነው። ኤፍራታ እንዳለችውም እንግዲህ ስልክ ላይ የነበሩ ማንኛውም ነገሮች የተደለቱት መመለስ እንደሚችሉና ተመልሰውም እንግዲህ አሳይተዋቸዋል ማለት ነው። በባለፈው ክፍል እንግዲህ ሞገስ ኤፍራታና ማህሌት በሱ ቁጥጥር ስር ነበሩ። ነገሩ ተገለበጠና አሁን ላይ ብሩክም ሆነ ሞገስ እንግዲህ በማህሌት ቁጥጥር ስር ሆነዋል። እናም እንግዲህ የተደለቱት ፋይሎች ከተገኙ በኋላ ለሞገስ ደውላ እንግዲህ አሁን ላይ ያንን የምታስፈራራብኝን የእርቃን ፎቶ መልቀቅ ትችላለህ፣ ብሩክም ይታሰራል በማለት እንግዲህ ያንን ዛቻዋን አልፈራህም ስለምትለቀው የእርቃን ቪዲዮ በማለትም አንተም ጋር ፋይል ስላለኝ እኔ ጋር በማለት እንግዲህ ሁኔታዎችን ትነግረዋለች። አሁን ላይ እንደውም ስልኬ ላይ ብቻ ሳይሆን ብዙ ቦታ አሰራጭቻቸዋለሁኝ ብለዋለች። እንግዲህ ከዚህ በፊት ብሩክ ከዚህ በፊት እንግዲህ ሞገስ ሲሰራ የነበረው ኮንትሮባንድ ነገሮችና ከህግ ጋርም የሚያገናኝ ስራ ስለሆነ አሁን ላይ ሁሉም ነገር እንግዲህ በማህሌት ቁጥጥር ስር ሆኖ አስፈርቶታል። እናም ልዑላን አይቶ ነው እንግዲህ ይህንን ስልክ የተደወለለት። ከዳጣ ጋር ቁጭ ብሎ በጣም ተከፍቶ እያወሩ ከዳጣ ጋር በነበሩበት ሰዓት ነው ማህሌት ደውላ የነገረችው። ይባስ ጭንቀት ለቀቀበት። ወደ ብሩክም ሄደ። ብሩክም ጋር ተገናኙና አወሩ። በፊት በእኔ ቁጥጥር ስር ነበሩ። አሁን ላይ ግን እነሱ እኛ በእነሱ ቁጥጥር ስር ሆነናል። እናም እንግዲህ ያለው አማራጭ ማህሌት ወደ ቤት ትመለስ በማለት ለብሩክ ይነግረዋል። ብሩክም እንግዲህ በጣም እንደማይሆንና ምንም አይነት ነገር ወደ እሱ ቤት መመለስ እንደሌለባት ለልጄ ለቅድስት ለልጄ ለምሳሌ እያለ ትገላታለች፣ ታሳቅቃታለች ሲልም እንግዲህ ያለው አማራጭ ይህ ብቻ ነው። አንድ ቤት ሁኑና አንድ ቤት እየኖራችሁ በፍርድ ቤት ተከራከራት በማለትም ሞገስ እንግዲህ ሌላ ምንም አይነት አማራጭ መፍትሄ እንደሌለው አስጠንቅቆና አስረግጦ ይነግረዋል። ነገር ግን እኔ ቃል የምገባልህ ነገር ሁሉም ነገር እንግዲህ ከአቅምህ በላይ ከሆነና የመጨረሻ ደረጃ ላይ ከደረስክ ምሳሌ እኔ አሳክማታለሁ፣ ብሩን እሰጥካለሁ። ያም ማለት እንግዲህ አሁን ላይ ማህሌት አሳግዳበታለች ንብረቱን እስኪከራከር ድረስና ያው የፍርድ ቤት ነገር እጅጉን በጣም ብዙ እድሜዎችን ስለሚጨርስ ሳይሳካልክ እንኳን ከቀረ እኔ አለሁ ከጎንክ መጠባበቂያ ነኝ በማለትም እንግዲህ ብሩክ ለብሩክ ሞገስ ከጎኑ እንዳለ ተስፋ ሰጥቶትም ተመልክተናል ማለት ነው። ሞገስ እጅግም በጣም አዝኗል። ያለው ፋይሎች በሙሉ ማህሌት ጋር በመኖሩ እጅጉን በጣም አዝኗል። እናም በ system ቀርበናት እሷ ጋር ያሉትን ነገሮች ሁሉ ማጽዳት አለብን። ከዛ በኋላ ከቤት ታስወጣታለክ። ለዛም ደግሞ እንግዲህ ዳጣም ትምጣና የአክስቴ ልጅ ናት በላት፣ እዚህ ቤት ውስጥ አብራችሁ ኑሩ፣ ለአንዳንድ ነገር ዳጣ ታገለግለናለች በማለትም እንግዲህ ይነግረዋል ማለት ነው ለብሩክ። ብሩክም እንግዲህ ያለው አማራጭ እሺ ማለት ነው እና ሌላ ምንም አይነት አማራጭ ስለሌለው እሺ በማለት እንግዲህ ማህሌት ወደ ቤት ተመልሳለች ማለት ነው። እናም እንግዲህ ወደ ቤት ተመልሳ መኖርን ጀምራለች። ዳጣም ወደ እነሱ ቤት እንግዲህ መኖር እንጀምራለች ማለት ነው። ዳጣን እንግዲህ ስለ ልጆችም ሆነ ስለ ጎዳና ሕይወቷን ብቻ ስነ ስርዓት ይዛ እንድትኖር ቅድመ ጥንቃቄ ምክር ነገርም እንግዲህ ብሩክ ነግሯታል ማለት ነው። ምንም ችግር የለም ብለዋለች። ዳጣ በጣም በሚያሳዝን ሁኔታ እንግዲህ የምሳሌን ምግብ በልታ ቡሌ ቡሌ እያለች እንግዲህ ግጥም አርጋ በልታ በስተመጨረሻም ለምን ምግቤን በላሽብኝ ስትላት ችግር አለው ብበላው እርቦኝ ነው የበላሁት ሌላ ትበያለሽ አለቻት። ምሳሌም የኔ ምግብ እኮ መድኃኒት አለው ስትላት እጅጉን በጣም ደነገጠች፣ ጮኸች። በተጨማሪም እንግዲህ ምሳሌና ቅድስትም ቀለዱባት፣ ሳቁባት እና እጅጉን በጣም አስፈራርተዋታልም። በስተመጨረሻ ምንም አደርግሽም መድኃኒት መኖር አለው ግን ምንም አደርግሽም ሊገሉኝ ነው ልሞት ነው ስትል እንግዲህ የበላችውን ምግብ በጣቷ እንግዲህ ጎርጉራ ለማውጣት እንዲያስመልሳትም ስትፈልግ አይ አይ እኛ ውሸታችንን ነው የቀለድንብሽ ነው እንጂ እኔም በልቻ አውቃለሁ ምግቧን፣ ይሄ ደግሞ ምሳሌ የምትመገቡ የምትጠቀሙ መድኃኒት የሚያድን እንጂ የሚገል አይደለም በማለት አረጋጋቻት ማለት ነው ቅድስት። በስተመጨረሻም ከማህሌት ጋር እንግዲህ ስልክ እንግዲህ እንትን አንገትሽ ላይ የሆነ አባ ኮስኳሴ ምናምን ነገር ብላ እንግዲህ ማህሌትም ለማንሳት ምናምን ነገር ስትል አልተመቻትም። ምንም ነገር የለም፣ ቆይ እኔ ካላነሳውልሽ አንቺማ ሊሳካልሽ አይችልም በማለት ቀረብ ትልና እንግዲህ ያው ጎዳና ላይ ስለምትኖር ንጽህና የሚባል ነገርም ስለሌላት እጅጉን አርቃ ታርቃታለች ማለት ነው ማህሌት ዳጣን። እናም ዳጣ የፈለገችው ስልኩን ነው እና ስልኩን ይዛ እንግዲህ ወደ አንድ class ነበር ያመራችው። በሩን ዘግታ ስልኩን የማህሌትን ስትነካካ እንግዲህ ፎቶዋን ያየችው ደግሞ style አትችልም እኮ አሁን ይህ ፎቶ ነው ብላ ነው እንዴ እያለች እያናናቀችባት እንግዲህ የኤፍራታንም ፎቶ ታገኝና ማህሌት ስልክ ውስጥ አይ ኤፍራታ ትሻላለች በ style አለች። ሲቀጥል ደግሞ በጣም በሚያሳዝን ሁኔታ የሞገስንና የማህሌትን ፎቶ ቪዲዮ ዳጣ ተመልክታለች። ባየችው ነገር ማመን አቅቷት ደንግጣለችና ይህንን ነገርማ ብሩክ ማወቅ አለበት፣ እነሱ ለካ እየተጫወቱበት ነው ብላ በጣም ተናዳ ጨስ ብላ እንግዲህ ተመልክተናታል ማለት ነው። ዳጣ ለብሩክ ትነግረው ይሆን ወይንስ በመጀመሪያ ሞገስን ነው የምታወራው? እንግዲህ አሁን ላይ ለብሩክ ከነገረችው ነገር ሁሉ እንግዲህ ያው ድፍርስርስ ማለቱ ነው። ምክንያቱም ሁሉም ነገር እንግዲህ ሞገስ ጋ ነው ያለውና የምሳሌ መታከሚያ ብር የሚባለው ነገር ይህንን ነገር ደግሞ ብሩክ እንግዲህ ዳጣ ከነገረችው በጣም ከባድና የሚያሳዝን ደረጃም ይደርሳሉ። እንግዲህ እሱም አስጠንቅቆ ነግሮታል። እኔ በድዬሃለው እያለ እንግዲህ በደፈናም ሲናገር ነበረ ሞገስ ለብሩክ ማለት ነው። እንግዲህ የበደለበትን በደል ደግሞ ዳጣ አውቀዋለች ማለት ነው። ለካ እነሱ በስተጀርባው እየተጫወቱበት ነው በማለትም እንግዲህ ተናዳም ተመልክተናታል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። በቀጣይ ክፍል ደግሞ እንግዲህ ቀጣዩን ይዘን እንመጣለን። ዳጣ ትናገራለች ለብሩክ ወይስ አትናገርም? ግምት፣ ሀሳብ አስተያየታችሁን በ comment አስቀምጡልኝ። Bye bye።